بسم الله الرحمن الرحيم.
ሌላኛው ሳቢዓን ሱና እንድንጸና የሚያደርገን ነገር ምንድን ነው? الرجوع إلى العلماء وعدم الاعتداد بالنفس። ወደ ዑለሞች ተመለስ፣ ወደ ዑለሞች ተመለስ። እኔ የምናገረው ነገር በደንብ ነው የማውቀው። ዑለሞችን ማን እንደፈለኩበትም አውቃለሁ። የሱና ዑለሞችን የፈለኩ እድሜያቸውን በሱና ላይ ያሳለፉ፣ የሚናገሩትን ነገር ሚዛን ላይ የሚያስቀምጡ፣ ጉዳትና ጥቅሙ ለይቶ የሚያውቁ፣ የሚናገሩትን ነገር ኢኽላስ ያላቸው የሱና ዑለሞችን ያልኩትን እንጂ ትላንትና ኢኽዋን የነበረ፣ ትላንትና ኢኽዋኖችን የሚያወድሰው ዛሬ ተመልሶ ሌላ ነገር የሚያወራው ይህን አይደለም እኔ ዑለማ ብዬ መጣ። ሊመለስ ይችላል። አልሐምዱሊላህ እንኳን ተመለስ። አላህ ለእኛም ለአንተም ጽናቱን ይስጠን። ግን ቀድርክን ልክክን እወቅ። ብዙ ዓመት ሱና እንደኖርክ ራስህ አድርገህ እንዳታወራ። ብዙ ዑለሞች ሱና ላይ የቆዩትን ደግሞ የማይሆን ነገር እየለጠፍክባቸው እንዳታወራ። እኔ የፈለኩት ትላልቅ ዑለሞችን ነው። ትላልቅ ዑለሞችን የፈለግኩበት አልዑለማ አረባኒይን የሆኑት ሰዎችን ከትናንሽ ነገር ጀምሮ እስከ ትልቅ ደረጃ የሚያደርሱት ኮኑ ረባንይን የተባሉት።
ለምሳሌ ባህር ዳር አካባቢ ትላልቅ ዑለማዎች አሉ፣ ሱናን በማስተማር የሚታወቁ፣ በዋነኝነት ሼክ ሐሰን ገላው አላህ ይጠብቃቸውና ሱናን በማስተማር ከድሮ ጀምሮ ተክፊሮችን በመዋጋት፣ አህል ቢድዓን በመዋጋት፣ من الإخوان والأحباش والصوفية ይህን በመዋጋት የሚታወቁ ሼክ ናቸው። አላህ ይጠብቃቸው። كذلك ኡስታዝ ሼክ ዩሱፍ አህመድ ባህር ዳር ላይ ከሚገኙ ትላልቅ ዑለማዎች እነሱ ናቸው። ወደ ከሚሴ ደግሞ ከሄደን ሼኻችን አሉ፣ ሼክ አወል አልከሚሴ አሉ፣ አላህ ይጠብቃቸውና። እንደዛ ደግሞ አዲስ አበባ ላይ ሼክ መሐመድ ዘይን አሉ። ወደ ስልጤ ደግሞ ከሄዳችሁ ሼክ አብዱልሐሚድ እብን ያሲን አለተሞ አላህ ይጠብቃቸውና አሉ። በየቦታው አሉ። አሁን የጠቀስኩላችሁ እንደ ምሳሌ ነው። ትላልቅ ዑለሞች ሱና ላይ የሚታወቁ፣ ሱናን በማስተማር የሚታወቁ ትላልቅ ዑለሞች ናቸው እንጂ እነዚህ ብቻ አይደለም ማለት ነው። ወሊላሂ አልሐምዱ ወልሚና።
ወደ ዑለሞች ተመለስ። እኔ የምናገረው ነገር በደንብ ነው የማውቀው። ዑለሞችን ማን እንደፈለኩበትም አውቃለሁ። የሱና ዑለሞችን የፈለኩ እድሜያቸውን በሱና ላይ ያሳለፉ
ዑለሞች ሀገራችን ላይ ደግሞ ስንመለስ በግልጽ መንሀጅ ሰለፊን በማስተማር ዲፋዕ በማድረግ የሚታወቁ አሉ። ቅድም የጠቀስኩላችሁ እነማን ናቸው? الشيخ ሐሰን ገላው አልባህርዳሪዩ አልጎጀሚዩ السلفي المحدث الفقيه النحوي ከነሱ ጋር የተቀመጠ ሰው መቼም አይጠቅም። በቃ ዒልማቸው ሲያወሩ በፊቅህ ፊቅህ ሐነፊ እንደፈለጉ ያስተምሩካል። በሐዲስ ሙሐዲስ ናቸው እንደፈለጉ ያስተምሩካል። በነሕውና በሰርፍ ደግሞ ሐዲስ ወላ ሐረጅ ያ አኺ። بمنهج السلف ደግሞ ስለ ዐቂዳ ያ አላህ ሲያወሩ ራሱ። ወዲህ ደግሞ ወደዚህ ደቡብ ደግሞ እንመለስ። ሼክ አብዱልሐሚድ እብን ያሲን ለተመው ሐፊዘሁ ላሁ ተዓላ በለው እያሉ የሚናገሩት ማለት ነው። ንገርልኝ እያሉ የሚናገሩት ሐቁን ሲናገሩ ካያቸው አይታችኋል። ማስረጃ ራሱ ይበዛባቸው ከዚህ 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 በቃ ያጥሯቸዋል። ብዙ ቀን ከእሳቸው ጋር ተቀምጫለሁ በቅርቡ በዚህ ቀናቶች ውስጥ ማለት ነው። እነዚህ ዑለሞችን መከተል የሚያስፈልግ ያ አኺ። ሌላ ዱዓቶችም አሉ፣ ብዙ ዑለሞች አሉ በየቦታው ማናውቃቸው እኛ። ይሄ ግን ምነው እንደ ምሳሌ ነው
እንጂ ትላንትና ኢኽዋን የነበረ፣ ትላንትና ኢኽዋኖችን የሚያወድሰው ዛሬ ተመልሶ ሌላ ነገር የሚያወራው ይህን አይደለም እኔ ዑለማ ብዬ መጣ። ሊመለስ ይችላል። አልሐምዱሊላህ እንኳን ተመለስ። አላህ ለእኛም ለአንተም ጽናቱን ይስጠን። ግን ቀድርክን ልክክን እወቅ። ብዙ ዓመት ሱና እንደኖርክ ራስህ አድርገህ እንዳታወራ። ብዙ ዑለሞች ሱና ላይ የቆዩትን ደግሞ የማይሆን ነገር እየለጠፍክባቸው እንዳታወራ። እኔ የፈለኩት ትላልቅ ዑለሞችን ነው። ትላልቅ ዑለሞችን የፈለግኩበት።
ኢዘን እነዛ ዑለማዎች ከዳዕዋ ሰለፊያ ዲፋዕ የሚያደርጉ ናቸው። እነዛ ደግሞ አህል ቢድዓ ላይ ረድ የሚያደርጉ ናቸው። እነዚህ ዑለማዎችን አጥብቀህ ተከተላ የምንለው እኛ፣ እነዚህ ዱዓቶችን አጥብቀህ ተከተላቸው የምንለው እንጂ የቢድዓ ሰዎች እንደፈለጉ ሲዘሉ ረድ አይደረግባቸው። በል በተቃራኒ ረድ የሚያደርገውን ወንድማችንን ረድ የሚያደርገው ዑለማዎቻችን ትላልቅ ዑለማዎችም እነሱ ራሳቸው ይላሉ፣ ትላልቅ ዑለማዎች ለምን አትከተሉም ይላሉ። ጠይብ እንከተላለን ትላል። ግን ትልቅ ዓሊም ረድ ሲያደርግ ደግሞ አይ እሱ አልገባውም ዝም ብሎ በጭፍን የሚከተል ይለዋል። ሼኽ ሐሰን ገላ አላህ ያሕፈዙሁ ከእሳቸው ጋር ብዙ ቀን ነበርኩኝ። አሁን ባለንበት ሁኔታ በጣም አውርቷል። እሺ ለምን እሳቸውን አልተከተሉም? الشيخ عبد الحميد ابن ياسين ለተመው حفظه الله ሼኺ ትልቅ ሼኻችን እሳቸው በዚህ ጉዳይ ሲናገሩ ለምን አልተከተሏቸው? في أي ميزان توزنون يا أخي? የትኛው ሚዛን እናንተ የምትመዝኑት? ለራስህ ሲሆን እንደፈለግ ታወራለህ፣ ሌላ ደግሞ ከሆነ ትቀንሳለህ ነው ጨዋታው። ወዲህ ደግሞ ወደዚህ ደቡብ ደግሞ እንመለስ። ሼኽ አብዱልሐሚድ እብን ያሲን ለተመው حفظه الله تعالى በለው እያሉ የሚናገሩት ማለት ነው። ንገርልኝ እያሉ የሚናገሩት ሐቁን ሲናገሩ ካያቸው አይታችኋል። ማስረጃ ራሱ ይበዛባቸው ከዚህ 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 በቃ ያጥሯቸዋል። ብዙ ቀን ከእሳቸው ጋር ተቀምጫለሁ በቅርቡ በዚህ ቀናቶች ውስጥ ማለት ነው። እነዚህ ዑለማዎችን መከተል የሚያስፈልግ ያ አኺ። ሌላ ዱዓቶችም አሉ፣ ብዙ ዑለማዎች አሉ በየቦታው ማናቃቸው እኛ። ይሄ ግን ብሎ እንደ ምሳሌ ነው።
ወደ ስልጤ ደግሞ ከሄዳችሁ አሸይኽ አብዱልሐሚድ እብን ያሲን አለተሞ አላህ ይጠብቃቸውና አሉ፣ በየቦታው አሉ። አሁን የጠቀስኩላችሁ እንደ ምሳሌ ነው። ትላልቅ ዑለሞች ሱና ላይ የሚታወቁ ሱናን በማስተማር የሚታወቁ ትላልቅ ዑለሞች ናቸው እንጂ እነዚህ ብቻ አይደለም ማለት ነው። ወሊላሂ አልሐምዱ ወልሚና።
እንጂ ትላንትና ኢኽዋን የነበረ ትላንትና ኢኽዋኖችን የሚያወድሰው ዛሬ ተመልሶ ሌላ ነገር የሚያወራው ይህን አይደለም እኔ ዑለማ ብዬ መጣ። ሊመለስ ይችላል። አልሐምዱሊላህ እንኳን ተመለስ። አላህ ለኛም ለአንተም ጽናቱን ይስጠን። ግን ቀድርክን ልክክን እወቅ። ብዙ ዓመት ሱና እንደኖርክ ራስህ አድርገህ እንዳታወራ። ብዙ ዑለሞች ሱና ላይ ቆይችን ደግሞ የማይሆን ነገር እየለጠፍክባቸው እንዳታወራ። እኔ የፈለኩት ትላልቅ ዑለሞችን ነው። ትላልቅ ዑለሞችን ነው የፈለግኩበት። ወደ ዑለሞች ተመለስ። እኔ የምናገረው ነገር በደንብ ነው የማውቀው። ዑለሞች ስም ማን እንደፈለኩበትም አውቃለሁ። የሱና ዑለሞችን የፈለኩ እድሜያቸውን በሱና ላይ ያሳለፉ።
መካ ስመጣ ሼክ ሁሴን አጠገቤ ነበሩ። ሼክ ሁሴን ብን ሙሐመድ አቡ ሙሐመድ የሼክ ረቢዕ ተማሪ ኢልያስ አሕመድ ላይ ረድ አደረገው። تعليقات هو شيخنا وأخونا وصاحبنا خاص متخصص في الحديث ورجاله وعلله።
እሱ ምን አለ? ዑመር ንገረው መካ እንደመጣ ከኛ ጋር ሳይገናኝ እንዳይሄድ ወደ ኢትዮጵያ። ማለት ነው። ለምሳሌ ባህር ዳር አካባቢ ትላልቅ ዑለማዎች አሉ ሱናን በማስተማር የሚታወቁ፣ በዋነኝነት ሼክ ሐሰን ገላው አላህ ይጠብቃቸውና ሱናን በማስተማር ከድሮ ጀምሮ ተክፊሮችን በመዋጋት አህል ቢድዓን በመዋጋት من الإخوان والأحباش والصوفية ይህን በመዋጋት የሚታወቁ ሼክ ናቸው። አላህ ይጠብቃቸው። كذلك ኡስታዝ ሼክ ዩሱፍ አሕመድ ባህር ዳር ላይ ከሚገኙ ትላልቅ ዑለማዎች እነሱ ናቸው።
ወደ ዑለሞች ተመለስ። እኔ የምናገረው ነገር በደንብ ነው የማውቀው። ዑለሞች ስም ማን እንደፈለኩበትም አውቃለሁ። የሱና ዑለሞችን የፈለኩ እድሜያቸውን በሱና ላይ ያሳለፉ።
ኢዘን እነዛ ዑለማዎች ከዳዕዋ ሰለፊያ ዲፋዕ የሚያደርጉ ናቸው። እነዛ ደግሞ አህል ቢድዓ ላይ ረድ የሚያደርጉ ናቸው። እነዚህ ዑለማዎችን አጥብቀህ ተከተላ የምንለው እኛ እነዚህ ዱዓቶችን አጥብቀህ ተከተላቸው የምንለው እንጂ የቢድዓ ሰዎች እንደፈለጉ ሲዘሉ ረድ አይደረግባቸው። በል በተቃራኒ ረድ የሚያደርገውን ወንድማችንን ረድ የሚያደርገው ዑለማዎቻችን ትላልቅ ዑለማዎችም እነሱ ራሳቸው ይላሉ፣ ትላልቅ ዑለማዎች ለምን አትከተሉም ይላሉ። ጠይብ እንከተላለን ትላል። ግን ትልቅ ዓሊም ረድ ሲያደርግ ደግሞ አይ እሱ አልገባውም ዝም ብሎ በጭፍን የሚከተል ይለዋል። ሼክ ሐሰን ገላ አላህ ያሕፈዙሁ ከእሳቸው ጋር ብዙ ቀን ነበርኩኝ። አሁን ባለንበት ሁኔታ በጣም አውርቷል። እሺ ለምን እሳቸውን አልተከተሉም?
ሼክ አብዱልሐሚድ እብኑ ያሲን ለተመው ሐፊዘሁላህ ሼኺ ትልቅ ሼኻችን እሳቸው በዚህ ጉዳይ ሲናገሩ ለምን አልተከተሏቸው? بأي ميزان توزنون يا أخي? የትኛው ሚዛን እናንተ የምትመዝኑት? ለራስህ ሲሆን እንደፈለግ ታወራለህ፣ ሌላ ደግሞ ከሆነ ትቀንሳለህ ነው ጨዋታው። ወደ ስልጤ ደግሞ ከሄዳችሁ አሸይኽ አብዱልሐሚድ እብኑ ያሲን አለተሞ አላህ ይጠብቃቸውና አሉ፣ በየቦታው አሉ። አሁን የጠቀስኩላችሁ እንደ ምሳሌ ነው። ትላልቅ ዑለሞች ሱና ላይ የሚታወቁ ሱናን በማስተማር የሚታወቁ ትላልቅ ዑለሞች ናቸው እንጂ እነዚህ ብቻ አይደለም ማለት ነው። ወሊላሂ አልሐምዱ ወልሚና።
ወደ ዑለሞች ተመለስ። እኔ የምናገረው ነገር በደንብ ነው የማውቀው። ዑለሞች ስል ማን እንደፈለኩበትም አውቃለሁ። የሱና ዑለሞችን የፈለኩ እድሜያቸውን በሱና ላይ ያሳለፉ።